መጀመሪያ መነሻ ሀሳቦቹ ላይ ትኩረት እናድርግና በተወሰነ መልኩ።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ፣ እነሆ 6 ሰዓት ሆኖ እስከ 8 ሰዓት ድረስ የምንቆይበት ተወዳጁ የዜና ሾው ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ስርጭት ከእናንተ ጋር ሊቆይ ተገናኝተናል።
ዜና ኢትዮጵያ ከመላው ኢትዮጵያ ያሉ ጉዳዮችን፣ ትኩስ የሆኑ መረጃዎችን ከሀገር ውስጥም ከዓለም አቀፍም እያሻገረላችሁ በቀጥታ አብረናችሁ የምንዘልቅ ይሆናል። ሮዛ መኮንንና ሰለሞን ኃይለ ኢየሱስ ይህንን ዜና ኢትዮጵያ እየመራን አብረናችሁ ነን። አብራችሁን እንድትሆኑ እንጠይቃለን። የምናስቀድመው ግን አበይት ጉዳዮቻችንን ነው።
በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ መካሄድ ጀመረ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከእስራኤል ባለሀብቶች ጋር በክልሉ የኢንቨስትመንት እድሎች ላይ እየመከሩ ነው።
አካባቢያዊ የተፈጥሮ ጸጋዎችንና ምቹ ሁኔታዎችን ያገናዘበ የግብርና ልማት ስራን ለማከናወን የሚያስችል የግብርና ሽግግር ፍኖተ ካርታ ጥናት በመላው ሀገሪቱ እየተከናወነ ነው።
ከውጪ በሶሪያ የበቀል እርምጃ ሳይሆን ፍትህና ተጠያቂነት እንዲሰፍን የተባበሩት መንግስታት ድርጅት ጠየቀ። የሚሉት የዜና ኢትዮጵያ አበይት ጉዳዮቻችን ናቸው።
በቀጥታ ሸጎሌ አካባቢ ከሚገኘው ስቱዲዮአችን ከምትከታተሏቸው ዘገባዎቻችን በተጨማሪ ሪፖርተሮቻችን በተለያዩ ጉዳዮች ላይ የተለያየ ሀሳብ ሊያካፍሉን በቀጥታ መስመራችን ላይ ወደ በኋላ እንጋብዛቸዋለን። መለስ አምዴ በኦሮሚያ ክልል ዛሬ የተጀመረውን የአጀንዳ ማሰባሰብ ምዕራፍ የተመለከተ ሪፖርት ያደርሰናል። ሰይፉ ገብረ ጻዲቅ የውጭ ጉዳይ ሚኒስቴር ለበጎ ፈቃደኞች መስጠት የጀመረውን ስልጠና የተመለከተ፣ እንደዚሁም ጀማል አህመድ ከአሶሳ ስቱዲዮአችን የክልሉን የግብርና ልማት፣ እንደዚሁም ራሄል ፍሬው ከባህር ዳር ስቱዲዮአችን የአማራ ክልል የኢንቨስትመንት እድልን አስመልክቶ የሚካሄደውን ውይይት የተመለከቱ ዘገባዎችን ከደቂቃዎች በኋላ ሊያጋሩን የሚቀላቀሉን ይሆናል።
ከዚህ በተጨማሪ በዜና ኢትዮጵያችን የቢዝነስና ስፖርታዊ መረጃዎች ይኖሩናል። እነዚህና አበይት ጉዳዮች ደግሞ ከቢዝነሱ ናቸው ታዬ፣ ከስፖርቱ ሀብታሙ ካሴ አበይቶቹን ያደርሱናል።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ በቢዝነስ ዘገባችን የእስራኤል ባለሀብቶች በአማራ ክልል በተለያዩ ዘርፎች ተሰማርተው መስራት እንደሚፈልጉ መግለጻቸውን የተመለከተ ዜና ይዘናል። እንዲሁም ደግሞ የባንኮች የዛሬ ውጭ ምንዛሬ ተመንና ዓለም አቀፍ የግብይት መረጃዎችንም ካፍታ ቆይታ በኋላ ሁናቸው ታዬ ይዤ እመለሳለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝደንትና የስራ አስፈጻሚ ምርጫም በተመለከተ የስፖርት ዘገባችን የሚነግራችሁ ይኖራል። እንደዚሁም በማንቸስተር ደርቢ የአማድ ዲያሎ የ90 ደቂቃ ብቃት የማንቸስተር ሲቲን ቀውስ የበለጠ ያናረ ይመስላል። ይህና ሌሎች ጉዳዮችን ከአፍታ ቆይታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ሁሉንም አይነት ዜናዎች በትንታኔ በቀጥታ ስርጭት እንደዚሁም ደግሞ ከዚህ ከስቱዲዮ የሚተላለፉትን እየተከታተላችሁ አብራችሁ እንድትዘልቁ እንጋብዛለን። ቀዳሚ ወደምናደርገው ዘገባ አሻገራለሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ የዩጋንዳ የመከላከያ ኃይል ጠቅላይ አዛዥ ከሆኑት ከጄኔራል ሙኡዚ ካሮኒ ጋባ ጋር ተወያዩ። በዩጋንዳ መከላከያ ኃይል ጠቅላይ አዛዥ ጄኔራል ሙኡዚ ካሬኑጋብ የተመራ ይሄው የልዑካን ቡድን ለይፋዊ የስራ ጉብኝት እዚህ አዲስ አበባ መግባቱ የሚታወስ ነው። ልዑኩ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋርም መክሯል። መረጃውን ያገኘነው ከማህበራዊ ትስስር ገጻቸው ነው።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከቀዳሚዎቹ አምስት የአፍሪካ የቱሪዝም መዳረሻዎች አንዷ እንደምትሆን የተሰጠውን ትንበያ በመያዝ መንግስት እንደ ሆቴል፣ የመንገድ ዝርጋታና አውሮፕላን ማረፊያ ባሉ የመሰረተ ልማት ስራዎች ላይ ኢንቨስት በማድረግ ይህንን ከፍ ያለ ራዕይ ለማሳካት እየሰራ መሆኑን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቱሪዝም በኢትዮጵያ ኢኮኖሚ ውስጥ ለ GDP ባለው አስተዋጽኦ፣ በሚፈጥረው የስራ ዕድልና በሚያስገኘው የውጭ ምንዛሬ የተነሳ አስፈላጊ የእድገት ምሰሶ ነው ብለዋል። ከ2010 ዓ.ም ጀምሮ መንግስት በዘላቂ ልማት፣ የባህል ጥበቃና ዓለም አቀፋዊ ተወዳዳሪነት ላይ ያተኮሩ የፖሊሲና የተለያዩ ስራዎች ላይ ቅድሚያ ሰጥቶ ሰርቷል ያሉት ጠቅላይ ሚኒስትሩ፣ እነዚህ በስትራቴጂክ ሰነዶች የተተለሙ ጥረቶች ልማትን ለማሳለጥ ለኢንቨስትመንቶች፣ ለአጋርነቶችና ለዘላቂ ትኩረት የሚሰጡ መሆናቸውንም ገልጸዋል።
በአመራር ቁርጠኝነትና በብዝሃ ሴክተሩ ትብብር የሚተገበር የስርዓተ ምግብ ዋስትናን የማረጋገጥ ስራ ለአፍሪካ የወደፊት ግስጋሴ ወሳኝ ነው ሲሉ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የአፍሪካ የስርዓተ ምግብ አምባሳደር ሆነው እየሰሩ ያሉት ደመቀ መኮንን በሞምባሳ ኬንያ በተካሄደው በዚሁ የስርዓተ ምግብ ጉባኤ ላይ ተገኝተው ባስተላለፉት መልእክት በዘመናችን ካሉት አንገብጋቢ ፈተናዎች አንዱ የሆነውን የአመጋገብና የምግብ ዋስትና ችግርን ለመፍታት ሲባል መወሰድ ያለባቸውን እርምጃዎች አመላክተዋል። በዚህም በከፍተኛ አመራር ቁርጠኝነትና በብዝሃ ሴክተር ትብብር የሚተገበረው በቂና የተመጣጠነ ስርዓተ ምግብን ማረጋገጥ ለአፍሪካ የወደፊት ግስጋሴ ስላለው ሁለንተናዊ ፋይዳ አጽንኦት ሰጥተውም ተናግረዋል። አቶ ደመቀም በኢትዮጵያ እየተከናወኑ ያለውን የሰቆጣ ቃል ኪዳን እንደዚሁም የሌማት ትሩፋት ኢኒሺዬቲቭ ትግበራንም በምሳሌነት ጠቅሰዋል። በንግግራቸውም በመድረኩ ኢትዮጵያን ጨምሮ የ16 የስርዓተ ምግብ ንቅናቄ አባል የሆኑ የአፍሪካ ሀገራት ተወካዮች የተገኙ ሲሆን እንደ አውሮፓ አቆጣጠር በ2021 በጃፓን የተገባው የየሀገራቱ የስርዓተ ምግብ ለእድገት ቁርጠኝነት ትግበራም ተገምግሟል።
በማዕከላዊ ኢትዮጵያ ክልል እንደ ሀገር የሚነደፉ የልማት እቅዶችን ፈጥኖ ተግባራዊ በማድረግ የሕዝብ ተጠቃሚነትን የሚያረጋግጡ ተግባራት በመከወን ላይ መሆናቸውን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። በሚኒስትሩ የተመራ ልዑክ በክልሉ ሀላባና ስልጤ ዞኖች የተለያዩ የልማት ስራዎችን ጎብኝቷል። የገንዘብ ሚኒስትሩ አህመድ ሽዴ የማዕከላዊ ኢትዮጵያ ክልል በሀገር አቀፍ ደረጃ የሚነደፉ የልማት እቅዶችን ፈጥኖ ተግባራዊ በማድረግ ተጨባጭ ውጤት ለማስመዝገብና ሕዝብን ተጠቃሚ ለማድረግ የሚያስችሉ ስራዎችን እያከናወነ መሆኑን መመልከታቸውን ገልጸዋል። በክልሉ ሀላባና ስልጤ ዞኖች በአርሶ አደሩና በግል ባለሀብቱ በበጋ መስኖ ልማት የግብርና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ርብርብ እየተደረገ እንደሆነ ማየታቸውንም በማሳያነት ጠቅሰዋል። የክልሉ ርዕሰ መስተዳደር ልዩ አማካሪ ንጉሴ አስረስ በከተማና በገጠር ግብርና፣ በሌማት ትሩፋትና በኮሪደር ልማት ማህበረሰቡን በማሳተፍ በተሰራው ስራ ተጨባጭ ውጤት እየተመዘገበ ይገኛል ብለዋል። የስልጤ ዞን ዋና አስተዳዳሪ ዘይኔ ቢልካ በበኩላቸው በየአካባቢው የሚገኙ ጸጋዎችን በአግባቡ በማልማት ተጠቃሚ ለመሆን ተጨባጭ ለውጥ መምጣቱን አስታውቀዋል።
ዜናዎቻችን እንደቀጠሉ ናቸው። የ38ኛው የአፍሪካ ህብረት የመሪዎች ጉባኤ በጎ ፈቃደኛ ፕሮቶኮል ካዴቶች በስልጠና የሚያገኙትን ክህሎት ወደ ተግባር በመለወጥ ለሀገራዊ ጥቅም እንዲያውሉት ጥሪ ቀረበ። ሁሉም ሰው የሀገሩ ዲፕሎማት ነው በሚል መሪ ሀሳብ የበጎ ፈቃደኛ ካዴቶች ስልጠና በአፍሪካ ልህቀት ማዕከል ዛሬ ተጀምሯል። ስልጠናው ሀገራዊ ፋይዳው ጥልቅ መሆኑን ነው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የገለጹት። ሰልጣኞቹ ከፕሮቶኮል ተግባር በተጨማሪም የቱሪዝም ሀብትንና የልማት ስራዎችን ለእንግዶች በማስተዋወቅ ገንቢ ሚና ሊጫወቱ ይገባልም ብለዋል ሚኒስትር ዴኤታዋ። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይህንን ስልጠና መርሃ ግብር እየተከታተለ የሚገኘው ዘጋቢያችን ሰይፉ ገብረ ጻድቅ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ሰይፉ፣ እንደምን ቆየህ? የስልጠናው ዋና ዋና የትኩረት ሀሳቦች ምንድን ናቸው? የተነሱ ሀሳቦችን ጠቅለል አድርገህ ልትነግረን ትችላለህ?
እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በመጪው የካቲት በህብረቱ መዲና በአዲስ አበባ ይካሄዳል። ጉባኤው ስኬታማ ሆኖ እንዲጠናቀቅ እየተደረጉ ካሉ ቅድመ ዝግጅቶች አንዱ በጉባኤው የሚታደሙ መሪዎችንና ሌሎች እንግዶችን በፕሮቶኮልነት የሚያገለግሉት ሰዎች ለነዚህ አካላት ነው ስልጠናው እየተሰጠ ያለው። በስልጠናው እየተሳተፉ ያሉት 100 ከውጭ ጉዳይ ሚኒስቴር መስሪያ ቤት ባልደረቦች ሲሆኑ 100 ግን በጎ ፈቃደኞች ናቸው። እነዚህ በጎ ፈቃደኞች ስልጠናውን አግኝተው ከህብረቱ ጉባኤ ላይ ለሚታደሙ እንግዶች ከውጭ ጉዳይ ሚኒስቴር ባልደረቦች ጋራ ተቀናጅተው ለእንግዶቹ ተገቢውን መስተንግዶ እንዲሰጡ የሚያስችል ነው። በአጠቃላይ 200 ናቸው በዚህ ስልጠና እየተሳተፉ ያሉ። ስልጠናው እየተካሄደ ያለው በአፍሪካ የአመራር ልቀት አካዳሚ ነው። በስልጠናው ለ12 ቀናት የሚቆይ ሲሆን ዛሬ ነው የተጀመረው። እስከ መጪው ታህሳስ 18 ቆይታ ያደርጋል። በስልጠናው የተለያዩ ርዕሶች ለሰልጣኞች በተገቢ ሁኔታ መስተንግዶውን በብቃት እንዲወጡት የሚያስችል ነው ተብሏል። ስልጠናው የአፍሪካ ህብረት አመሰራረት፣ የአፍሪካ ህብረት ታሪካዊ ሂደት፣ ፓን አፍሪካኒዝም እንደዚሁም ደግሞ ጉባኤው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ያለው ፋይዳ ለሀገሪቱም ሆነ ለሕዝቡ የሚኖረው ጠቀሜታና አጠቃላይ የፕሮቶኮል ጉዳዮችን ያካተተ ነው። በዚህ ስልጠና ላይ ተሳታፊ የሚሆኑት አካላት ከውጭ ጉዳይ ሚኒስትር ውጭ ያሉት 100ዎቹ ውጭ ጉዳይ ሚኒስቴር ባቀረበው ጥሪ መሰረት 3000 ሰዎች ጥያቄ አቅርበው ከነዛ ውስጥ አወዳድሮ ነው 100ዎቹን ለዚህ ብቁ ናቸው በማለት ስልጠናውን እንዲወስዱና ወደ ልቀት አካዳሚ እንዲገቡ ያደረገው። ሰልጣኞችም በስልጠናው የሚያገኙትን እውቀት የመሪዎቹ ጉባኤ በሚካሄድበት ወቅት በተግባር በመለወጥ ለሀገራቸው ገጽታ ግንባታ ጉልህ ሚና እንዲጫወቱ ነው የስልጠናውን በንግግር የከፈቱት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ያሳሰቡት። እነዚህ ሰልጣኞች በቆይታቸው ለምሳሌ በኢትዮጵያ እየተካሄዱ ያሉ የኢኮኖሚና የማህበራዊ ልማት እንቅስቃሴዎች አሉ። እነሱን በደንብ ተገንዝበው ለእንግዶቹ በተገቢ ሁኔታ ለማስረጽ የበኩላቸውን ሚና መጫወት ይጠበቅባቸዋል ተብሏል። ለዛሬ እንግዲህ ለያስኩት መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን ሰይፉ ገብረ ጻዲቅ ባልደረባችን በቀጥታ መስመራችን መረጃዎችን ስላጋራህን መልካም ቀን።
ዜና ኢትዮጵያችን ላይ ነው የምትገኙት የተወዳጁ ተመልካቾቻችን። ተጨማሪ ማብራሪያዎች የምንጠይቅባቸው ርዕሰ ጉዳዮችን ወደ እናንተ እያደረስን ያለ ነው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከእስራኤል ባለሀብቶች ጋር በክልሉ የኢንቨስትመንት እድሎች ላይ እየመከሩ ነው። በግብርና፣ በማኒፋክቸሪንግ፣ በቴክኖሎጂና ሎጂስቲክ የኢንቨስትመንት ዘርፎች ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች የተሰማሩ የእስራኤል ባለሀብቶች በክልሉ በልዩ ልዩ የልማት መስኮች መሰማራት እንደሚፈልጉ ገልጸዋል። በዚህ ጉዳይ ላይ ነው ቆይታ የምናደርገው። ሪፖርተራችን ራሄል ፍሬው ከባህር ዳር ስቱዲዮ በቀጥታ አግኝተናታል። ከእሷ ጋር እንቆያለን። እንዴት ቆይተሻል ራሄል? ቀደም ሲል እንዳለው እንግዲህ የእስራኤል ባለሀብቶች ጋር በተለይም በኢንቨስትመንቱ ላይ ሰፊ ምክክሮች እየተደረጉ ነው የሚገኙትና እነዚህ ባለሀብቶች በምን ዘርፎች ላይ የመሰማራት ፍላጎት አላቸው? በተለይ ደግሞ በአሁኑ ወቅትስ በክልሉ በዚህ መልኩ ኢንቨስትመንት ላይ ለመሰማራት ያሉ እድሎች ምን ይጨምራሉ?
በጣም አመሰግናለሁ ሰላም ሮዛና ሰለሞን። እንግዲህ ዛሬ ርዕሰ መስተዳድር አረጋ ከበደ በተገኙበት እየተዋወቀ የሚገኘው የኢንቨስትመንት እድሎች ብሎም ደግሞ ወደዚህ የኢንቨስትመንት እድሎች የሚገቡ ኢንቨስተሮች ያሏቸው አማራጮችና የሚያገኟቸው ትሩፋቶችን መሰረት አድርጎ ነው እንግዲህ ምክክሩ እየተካሄደ የሚገኘው። እንደሚታወቀው የእስራኤላዊ ባለሀብቶች እጅግ በርካታ ኢንቨስትመንቶችን እንደ ሀገር ያደርጋሉ። የአማራ ክልልን እንኳን ወስደን ብንመለከት የአትክልትና ፍራፍሬ ላይ ማንጎ፣ አቮካዶ ላይ ያለው አቮካዶን ወደ ውጭ የሚላክ አቮካዶ እንዲሁም ደግሞ ዘይት የሚጨመቅበት አቮካዶ ጭምር የሚያመርቱ ይህንን ቴክኖሎጂ ይዘው የመጡ በርካታ ኢንቨስተሮች አሉ። በቴክኖሎጂ፣ በግብርና መስክ፣ በአበባ እዚህ ባህር ዳርና አካባቢው በአበባ እርሻ እጅግ በርካቶች ወደዚህ የኢንቨስትመንት ዘርፍ ተሰማርተው ነው የሚገኙት። እንግዲህ ይህንን እድል የተመለከቱ ሌሎች የእስራኤላዊ ባለሀብቶች ናቸው ዛሬ ርዕሰ መስተዳድር አረጋ ከበደ ብሎም ደግሞ የክልሉ ከፍተኛ የዘርፉ የስራ ኃላፊዎች ጋር እየመከሩ የሚገኙት። በዋናነት የክልሉ የኢንቨስትመንት እድሎች ምንድን ናቸው የሚለው ላይ ምክክር እየተደረገ ነው። የኢንቨስትመንት እድሎችን ከማቅረብ ጀምሮ መስተንግዶን ከመጀመሪያው የተደረገላቸው መስተንግዶ ትልቅ መሆኑ፣ አበረታች መሆኑ፣ በኢንቨስትመንት ዘርፍ ከከፍተኛ አመራሩ ጀምሮ ውሳኔ ሰጪዎችን ማግኘት ትልቅ ትርጉም ያለው መሆኑን ገልጸዋል። ከዚህም ባለፈ ደግሞ በአንድ one stop center በሚባለው የተሟላ አገልግሎት የሚገኝበት ፈቃዶች ተጠናቀው ወደ ስራ የሚገባበትን እድል እንዳለ ይታወቃል። በኢንዱስትሪዎችን በምንመለከትበት ጊዜ የአግሮ ኢንዱስትሪዎች እንዲሁም ደግሞ የአምራች ዘርፎችን የተመለከቱ በርከት ያሉ እድሎች እንዳሉ ነው እየተነሳ የሚገኘው። ባህር ዳር ከተማን እንኳን ወስደን ብንመለከት ከ700 በላይ ኢንዱስትሪዎች በዚህ ዓመት ወደ ስራ ገብተው 200ዎቹ የስራ እድል መፍጠርና ወደ ስራ መግባት ችለዋል። ይህንን የመሳሰሉ እድሎች ያሉት የአማራ ክልል እንግዲህ ተጨማሪ የእስራኤላውያን ባለሀብቶች ወደዚህ የሚገቡበትን እድል አግኝቷል ማለት ነው። ይህ ክልሉ ካለበት ሁኔታ አንጻር፣ የሰላም የጸጥታ ችግሮች አንጻር እየተገኙ ያሉ የሰላም አማራጮችን መከተል፣ ሁለተኛው ደግሞ እየተገኘ ያለው አንጻራዊ ሰላም ለዚህ እድል ትልቅ በር እንደከፈተ ነው የሚታመነው። ወደፊትም ክልሉን የበለጠ ሰላም አድርጎ ማህበረሰቡን ተጠቃሚ ማድረግ የሚያስችል እድል ነው ማለት ይቻላል። እነዚህ እስራኤላዊ ኢንቨስተሮች ይዘውት የመጡት በርከት ያሉ ዘርፎችን ነው። ሲሰማሩባቸው የቆዩትን ዘርፎች ብንመለከት በሎጂስቲክስ ዘርፍ፣ በአምራች ኢንዱስትሪው ደግሞ በበርካታ ዘርፉ ዘርፎች ጤናውን ጨምሮ ማለት ይቻላል ግብርናን በስፋት የሚሰማሩ ኢንቨስተሮች መሆናቸውን ከአስረዷቸው ታሪኮች መገንዘብ እንችላለን ማለት ነው። ስለዚህ ለክልሉ ይሄ እጅግ በጣም ትልቅ እድል ነው። ምናልባትም እየተገኘ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም በማሸጋገር የነዚህ ኢንቨስተሮች መምጣት ሌሎችንም የሚማርክበት እድል እንደሚኖር ነው እንግዲህ ከአቀረቡት የስራ ታሪካቸው እኔ መረዳት የቻልኩት። በአጠቃላይ ያለኝ መረጃ ይህንን ነው የሚመስለው። አመሰግናለሁ።
መልካም ቀን ራሄል፣ ላደረሽ መረጃም እናመሰግናለን።
ዜና ኢትዮጵያ ከመላው ኢትዮጵያ አሁንም በቀጥታ ስርጭት ዘጋቢዎቻችን ወዳሉበት ቦታዎች መሻገሩን ይቀጥላል። አካባቢያዊ የተፈጥሮ ጸጋዎችንና ምቹ ሁኔታዎችን ያገናዘበ የግብርና ልማት ስራን ለማከናወን የሚያስችል የግብርና ሽግግር ፍኖተ ካርታ ጥናት በመላው ሀገሪቱ እየተከናወነ ስለመሆኑ የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ሚኒስትሩ በቤንሻንጉል ጉሙዝ ክልል በመገኘት የክልሉን የግብርና ልማት ለማሳደግ በተጠናው የግብርና ሽግግር ፍኖተ ካርታ ላይ ውይይት አድርገዋል። በዚሁ ጊዜ እንደገለጹት ምርትና ምርታማነትን ለማሳደግና የግብርናውን ዘርፍ ለማሸጋገር ያለመ ፍኖተ ካርታ በተለያዩ የሀገሪቱ አካባቢዎች እየተከናወነ ነው። ፍኖተ ካርታው ክልሎች ያላቸውን ምቹ ሁኔታና የመልማት እድላቸው ከፍተኛ የሆነ የተፈጥሮ ጸጋዎችን ታሳቢ በማድረግ ለማቀድና ለመተግበር የሚያስችል ጥናት ስለመሆኑ ሚኒስትሩ ግርማ አመንቴ ገልጸዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በበኩላቸው በክልሉ ዘርፈ ብዙ የመልማት አቅም ያላቸው ጸጋዎችና ምቹ ሁኔታዎች ስለመኖራቸው ማብራሪያ ሰጥተዋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህንን ውይይት እየተከታተለ የሚገኘው ከአሶሳ ስቱዲዮአችን በቀጥታ መስመራችን ተጨማሪ መረጃ የሚያጋራን ጀማል አህመድ መስመር ላይ ነው። ሰላም ላንተ ጀማል፣ እንደምን ቆየ? የክልሉ የግብርና ሽግግር ፍኖተ ካርታ አበይት ጉዳዮች ምንድን ናቸው? ምናልባት በምግብ ሉዓላዊነት ራስን ለመቻል በሚደረገው እንቅስቃሴስ ሊኖር የሚችለውን ፋይዳ ልትነግረን ትችላለህ?
እንዴት አላችሁ? እንግዲህ የግብርና ሚኒስቴር በተለይ ምርትና ምርታማነትን ለማሳደግ ትኩረት ሰጥቶ እየሰራ ከሚገኝባቸው ዘርፎች መካከል ዋነኛው ክልሎች በተለይ በየአካባቢያቸው ያለውን እምቅ ሀብት በአግባቡ ለመጠቀም በተለይ በየክልሉ ያለው ምቹ ሁኔታ ምን ይመስላል፣ የተፈጥሮ ጸጋዎች ምን ይመስላሉ ብሎ ለይቶ ከማወቅ አንጻር የግብርና ሽግግር ፍኖተ ካርታ ስራዎችን በመላው ሀገሪቱ በማከናወን ላይ ይገኛል የግብርና ሚኒስቴር። ከዚህ ጋር በተያያዘ እንግዲህ በተለይ በቤንሻንጉል ጉሙዝ ክልል የሚገኙ ልዩ ልዩ የተፈጥሮ ሀብቶች ምን ይመስላሉ፣ የግብርናውን ዘርፍ ለማሳደግ ክልሉ ያለው ጸጋ ምን ይመስላል በሚሉና በተለይ ደግሞ የሕዝቡን የአኗኗር ዘይቤ፣ ሌሎች መልክዓ ምድራዊ ሁኔታዎች፣ የአየር ንብረቱን ያገናዘበ የፍኖተ ካርታ ተዘጋጅቶ ላለፉት 6 ወራት ሲካሄድ ቆይቶ ፍኖተ ካርታው አሁን ላይ የግብርና ሚኒስትሩ ዶክተር ግርማ አመንቴ እንዲሁም የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰንን ጨምሮ የክልሉ ከፍተኛ አመራሮች በተገኙበት ፍኖተ ካርታው ዛሬ ለውይይት ቀርቦ ሰፋ ያለ ውይይት በመደረግ ላይ ይገኛል፣ በዛሬው ዕለት ማለት ነው። በዚሁ ጊዜ እንግዲህ የግብርና ሚኒስትሩ ዶክተር ግርማ እንደገለጹት በተለይ ፍኖተ ካርታው የሀገሪቱን ምርትና ምርታማነት ከማሳደግ አንጻር ጠቀሜታው የጎላ እንደሆነ ገልጸዋል። በመላው ሀገሪቱም እየተከናወነ እንደሆነ ነው ሚኒስትሩ የገለጹት። በተለይ ክልሎች ያላቸው ሀብት ምን ይመስላል፣ በተለይ መልማት በሚችሉ ጉዳዮች ላይ ትኩረት አድርጎ አርሶ አደሩ ስራውን በትኩረት እንዲሰራ፣ የሰብል አይነቶችን ለይቶ ከማወቅ አንጻር፣ መልክዓ ምድር ጋር የሚገናኙ የሰብል አይነቶችን ከመለየት አንጻር፣ በተለይ ደግሞ አዲስ እቅድ አቅዶ የተሻለ ምርት ሊገኝበት በሚችልበት ሁኔታ እቅዶችን ከመከለስ አንጻር ይህ ፍኖተ ካርታ ከፍተኛ አስተዋጽኦ እንደሚኖረው ነው የተገለጸው። ይህም በመላ ሀገሪቱ እየተከናወነ መሆኑን ነው የገለጹት። በተለይ የአርሶ አደሩን ተጠቃሚነት ለማሳደግ ከዚሁ ጎን ለጎን ዘርፈ ብዙ ስራዎች እየተሰሩ እንደሆነ ዶክተር ግርማ በመድረኩ አንስተዋል። በተለይ መካናይዜሽንን ከማሳደግ አንጻር፣ ግብዓቶችን ከማሟላት አንጻር ሚኒስቴር መስሪያ ቤቱ ሰፋ ያሉ ስራዎችን እየሰራ ነው። ይሄ ደግሞ አሁን እየተከናወነ ያለው የፍኖተ ካርታ ስራ የአርሶ አደሩ ምርታማነት ለማሳደግ እጅጉን ያግዛል የሚል ሀሳብ ነው ያነሱት። ርዕሰ መስተዳድር አሻድሊ ሀሰንም እንደዚሁ ሀሳባቸውን ሰጥተዋል። በተለይ ቤኒሻንጉል ጉሙዝ ክልል ሰፋ ያለ ለግብርና ዘርፍ እድገት አስተዋጽኦ ያላቸው ጸጋዎች አሉ። መልክዓ ምድሩም የተሻለ ምርታማነትን የሚያስተናግድ ከመሆን ጋር ተያይዞ እነዚህን ለይቶ በማወቅ የተሻለ እቅድ አቅዶ ለአርሶ አደሩ በማውረድ ምርቱ የተሻለ እንዲሆን ከማድረግ አንጻር በተለይ ዛሬ አመራሩ የተሻለ ግንዛቤ እያገኘበት መሆኑና ፍኖተ ካርታውም ሰፋ ያለ እቅድ ለማቀድ አስቻይ መሆኑን ገልጸዋል። ይህ ጥናት እንግዲህ በተለይ ለ6 ወራት ያህል የተከናወነ መሆኑን የኢትዮጵያ የግብርና ትራንስፎርሜሽን ሽግግር ኢንስቲትዩት ዋና ዳይሬክተር ዶክተር ዶክተር ማንደፍሮ ንጉሴ ገልጸዋል። በተለይ የዛሬው መድረክ ሰፋ ያለ ውይይት የሚካሄድበት እንደሆነ ከሰዓትም የሚቀጥል መሆኑን ለመረዳት ችለናል። ለዛሬ ያለን መረጃ ይሄን ይመስላል። አመሰግናለሁ።
ጀማል፣ ከአሶሳ ስቱዲዮአችን በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ላይ ናችሁ። የሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚያደርገው የአጀንዳ ማሰባሰብ መድረክ በአዳማ ከተማ ጀመረ። ለተከታታይ 5 ቀናት በሚካሄደው በዚህ መድረክ ከ356 ወረዳዎች የተወከሉ ከ7000 በላይ አጀንዳ ሰጪዎች፣ ከ1700 ባለድርሻ አካላት፣ 48 አመቻቾችና 350 ተባባሪ አካላት እንደሚሳተፉ ተጠቅሷል። በመድረኩ ከ100 በላይ የኮሚሽኑ ሰራተኞችና 150 በጎ ፈቃደኛ የዩኒቨርሲቲ ተማሪዎችም ሂደቱን በተለያየ መልኩ ያግዛሉ ተብሏል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እየተካሄደ ባለው የአጀንዳ ማሰባሰብ መድረክ የክልሉ ማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራንን ጨምሮ የተለያዩ አካላት እየተሳተፉ ይገኛሉ። እዚህ ጉዳይ ላይ ተጨማሪ ማብራሪያ ልንጠይቅ ነው። ባልደረባችን መለስ አምዴን በቀጥታ መስመራችን አግኝተነዋል። እንዴት ቆይተሃል መለስ? እንግዲህ ዛሬ በኦሮሚያ ክልል የአጀንዳ የማሰባሰብ ስራ በይፋ ተጀምሯልና በአጀንዳ ማሰባሰብ ምዕራፉ ላይ በዋናነት በጠዋቱ ቆይታ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ። እንግዲህ በዛሬው ዕለት የሀገራዊ ምክክር ኮሚሽን በኦሮሚያ ክልል ደረጃ ምክክር ለማካሄድና አጀንዳ ለማሰባሰብ ምዕራፍ ዛሬ በዚህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመክፈቻ መርሃ ግብር ተካሂዷል። በዚህ የመክፈቻ መርሃ ግብር ላይም ከ356 በላይ ከኦሮሚያ ክልል የተውጣጡ ከወረዳዎች ማለት ነው የህብረተሰብ ተወካዮች እንዲሁም ደግሞ የአዳማና አካባቢ ነዋሪዎችና የተለያዩ የኮሚሽኑ ባለድርሻ አካላትን ጨምሮ ከ8000 በላይ የሚሆኑ ባለድርሻ አካላት እንዲሁም ደግሞ የህብረተሰብ ክፍል በዚህ የመክፈቻ ስነ ስርዓቱን ታድመዋል ማለት ነው። በዋናነት በመድረኩ ላይም ኮሚሽነሮቹ የተለያዩ ንግግሮችን አድርገዋልና ራሳቸውንም ለሀሳብ አጀንዳ ሰጪዎች ባለድርሻ አካላት የማስተዋወቅ መርሃ ግብር ነው የተካሄደው። በዚህ የመክፈቻ መርሃ ግብር ላይም ህብረተሰቡ ወክሎ የመጣው አጀንዳ ሰጪ ባለድርሻ አካል ማለት ነው በመጀመሪያ ደረጃ መተማመንን መሰረት ያደረገ ንግግር እንዲኖር ራሱንና እንዲሁም ደግሞ እዚህ አካባቢ ላይ ሀሳብ ለመስጠት ተወክሎ የመጣ አካልን በታማኝነት መቀበል እንዳለበትና በመቀጠል ደግሞ መመካከር ስኬታማ ውጤት እንዲያመጣ ለምክክሩ መነጋገርና እርስ በርስ ሀሳብ ሰጥቶ መቀበል መሰረት ያደረገ አመለካከት ሊኖረው እንደሚገባው ነው የተላለፈው መልእክት። ከነገ ጀምሮ ነው የአጀንዳ ማሰባሰብ ወይም ደግሞ አጀንዳ የመስጠት መርሃ ግብር የሚካሄደው። በተለያዩ አካባቢዎች ላይ ነው። ከ7000 በላይ የሚሆን የህብረተሰብ ክፍል ነው ተወክሎ የመጣውና በአንድ ቦታ ላይ ይሄን ሀሳብ ለማስተናገድ ስለማይቻል ዛሬ በጋራ የመክፈቻ መርሃ ግብር ተካሂዶ በነገው ዕለት ደግሞ በተለያዩ ቦታዎች ላይ ከ10 በላይ በሚሆኑ አደረጃጀቶች ማለት ነው ህብረተሰቡን ወክሎ የመጡ ባለድርሻ አካላት ሀሳብና አጀንዳቸውን ይሰጡበታል ተብሎ ነው የሚጠበቀው። በመቀጠል ደግሞ ከ3ና 4 ቀን በኋላ በተሰጠው አጀንዳ ላይ ክልሉን ወክሎ የመጡ የመንግስት አካላት፣ የፖለቲካ ፓርቲዎች፣ የተለያዩ ማህበራትን ወክሎ የመጡ ባለድርሻ አካላትን ከ1700 በላይ የሚሆኑ የህብረተሰብ ክፍሎችን ጨምሮ ታዋቂ ሰዎችን ያካተተ መድረክ ይካሄዳል። በአጠቃላይ ላይም ደግሞ በተሰጠው አጀንዳ ላይ ለምክክሩ አስተላልፎ የመስጠት መርሃ ግብር ተካሂዶ በዚህ በኦሮሚያ ክልል ደረጃ የሚካሄደው የምክክር ሂደት ይጠናቀቃል ተብሎ ነው የሚጠበቀው።
መልካም። ከአዳማ ሪፖርተራችን መለስ አምዴ ላደረስከን ዘገባ እጅግ አድርገን እናመሰግናለን።
በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያችን እንደቀጠለ ነው። በዝርዝርና በትንታኔ ልንመለከታቸው ወደ መረጥናቸው ጉዳዮች እንሻገራለን። ጋምቤላ ክልል ያለውን እምቅ የመልማት አቅም በአግባቡ ስራ ላይ በማዋል የማህበረሰቡን ተጠቃሚነት ለማሳደግ የተጀመሩ ስራዎችን ማጠናከር እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናገሩ። ሚኒስትሯ ከጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሙድ እና ከሌሎች የክልሉ ከፍተኛ አመራሮች ጋር በጋራ በመሆን በአኝዋ ዞን የተለያዩ የልማት ስራዎችን ጎብኝተዋል። ሚፍታ አብድልቃድር ከስፍራው ተከታዩን አድርሶናል።
በጋምቤላ ክልል ከተረጂነት ለመላቀቅ የሚያግዙ ተግባራትን ለማጠናከር እየተሰራ መሆኑ ተገልጿል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከጋምቤላ ክልል ከፍተኛ አመራሮች ጋር በመሆን በአኝዋ ዞን በአቦቦና በጎጎ ወረዳዎች እየተከናወነ የሚገኙ የልማት ስራዎችን ተመልክተዋል። ሚኒስትሯ በክልሉ አበረታች ስራዎችን መመልከታቸውንም ገልጸዋል።
በተለይ ከአካባቢው የመልማት አቅም አንጻር ምን ያህል እየሄደ ነው የሚለውን የዶሮ እርባታን አይተናል። እንደዚሁም ደግሞ የከብት እርባታዎች ምን እንደሚመስሉ፣ የሩዝ ማሳንም እንደዚሁም ደግሞ የተለያዩ በዚህ አካባቢ ላይ የሚበቅሉ ያሉ እንደ ስራ ስር ያሉ እንትኖችንም አይተናል። እንግዲህ የመልማት አቅሙ በጣም ከፍተኛ ነው። እየተሰራ ያለው ስራ ይበል የሚያሰኝ ጥሩ ጅማሮ ቢሆንም ካለው potential አንጻር ግን የሚቀሩ ነገሮች እንዳሉም አይተናል።
በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የሚያግዙ ጅምር ስራዎች መኖራቸውን የገለጹት ዶክተር ኤርጎጌ የክልሉ እምቅ የመልማት አቅም በአግባቡ ስራ ላይ ሊውል እንደሚገባም ጠቁመዋል።
አሁን እዚህ የተመለከትኩት በጣም የሚገርመው እያንዳንዱ ቤተሰብ የራሱ የሌማት ትሩፋቶች እንዳሉት ነው። ከከብት አንስቶ ፍየሎች፣ ዶሮዎች፣ በጎች እንደዚህ እንዳሉ አይቻለሁኝ። በጓሮ አትክልትም እንደዛው የበቆሎ ልማትም አይተናል። የምግብ ዋስትናን ከማረጋገጥ አንጻር በጥሩ ሁኔታ እየሄዱበት ነው።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ሞድ በበኩላቸው ክልሉ ለሁሉም የግብርና ዘርፎች ተስማሚ ስነ ምህዳር ያለው በመሆኑ ማህበረሰቡን የተሻለ ተጠቃሚ ለማድረግ ይሰራል ብለዋል።
አካባቢው ደግሞ በተለይ ለእርሻ፣ ለከብት እርባታ፣ ለዶሮ፣ ለሌሎችም ለአትክልትና ፍራፍሬ ምቹ ከመሆኑ የተነሳ ቀጣይ ይህንን እዚህ ያለው የግለሰቦቹ ስራ ወደ ዘመናዊነት ሊቀየር የሚችልበት ሁኔታ እንዲፈጠር በቀጣይ እነሱን የማሰልጠን የማብቃትና ሀብትም ስላላቸው በራሳቸው መኖ ያለሙ ከብቶቹን በዘመናዊ መልክ ማርባት የሚችሉበት ሁኔታ እንዲፈጠር ይደረጋል።
የሌማት ትሩፋት ስራዎችን ለማጠናከር ትኩረት የሚሰጠው መሆኑንም ርዕሰ መስተዳድሯ ተናግረዋል።
የሌማት ትሩፋቱን ስናይ በወረደው ልክ አይደለም የተሰራው። ስለዚህ ቀጣይ ያንን ማስተካከያ አድርገንበት እያንዳንዱ ወረዳ አቅዶ በተቀመጠው ስታንዳርድ መሰረት ወደ ስራ ሊገባ የሚቻልበት ሁኔታ እንዲፈጠር ይደረጋል።
በጋምቤላ ክልል የሚገኘውን እምቅ የመልማት አቅም በአግባቡ ስራ ላይ ማዋል ከተቻለ ከክልሉ አልፎ ለሀገር የሚተርፍ ውጤት እንደሚያስገኝ ትልቅ ተስፋ ተጥሎበታል።
ዜና ኢትዮጵያችን ወደ ውጭ አጫጭር ጉዳዮቹ አምርቷል። በሶሪያ የበቀል እርምጃ ሳይሆን ፍትህና ተጠያቂነት እንዲሰፍን የተባበሩት መንግስታት ድርጅት ጠየቀ። በሶሪያ የተመድ ልዩ መልእክተኛ ገይር ፔደርሰን ከኤችቲኤስ ቡድን ጊዜያዊ መሪ አህመድ አልሻራ ጋር መገናኘታቸው ተገልጿል። ገይር ፔደርሰን በጦርነት ክፉኛ ተጎድታለች ብለው ለጠሯት ሶሪያ ዓለም አቀፉ ማህበረሰብ አፋጣኝ እርዳታ እንዲያደርግም ጠይቀዋል። ብሪታንያ እሁድ ዕለት በሶሪያ፣ በሊባኖስና ዮርዳኖስ ውስጥ በግጭት የተጋለጡ ሶሪያውያንን ለመደገፍ የሚያስችል የሰብአዊ እርዳታ እንደምታደርግ አስታውቃለች። አሁን ሶሪያን ከተቆጣጠሩት የኤችቲኤስ አማጽያን ጋር ቀጥተኛ ግንኙነት እንዳላት ያስታወቀችው አሜሪካ በሶሪያ ላይ ጥላው የነበረውን ማዕቀብ ለማቅለል የቡድኑ ቀጣይ እርምጃ ወሳኝነት አለው ብላለች። ዘገባው የኤኤፍፒ ነው።
በፈረንሳይ ማዮቴ ደሴት በተከሰተው አውሎ ንፋስ ከ1000 የሚልቁ ዜጎች ለህልፈት መዳረጋቸው ተገለጸ። በሰዓት 225 ኪሎ ሜትር በሚጓዘው አውሎ ንፋስ ማዮቴ በተባለችው ግዛት ከፍተኛ ጉዳት ስለማድረሱ ተገልጿል። የደሴቱ አስተዳዳሪ በተፈጥሮ አደጋ የሞቱ ሰዎች ቁጥር ከ1000 ሊሻገር እንደሚችል ስጋታቸውን ገልጸዋል። የፈረንሳይ የሀገር ውስጥ ጉዳይ ሚኒስቴር በስፍራው 160 የአደጋ ጊዜ ሰራተኞችና ወታደሮች ደሴቱ በመጓዝ ላይ ስለመሆናቸው ይፋ አድርጓል።
ዜና ኢትዮጵያችን በቀጥታ ወደ እናንተ መድረሱን ቀጥሏል። የያዝናቸውን አበይት ጉዳዮች በድጋሚ እናስታውሳችሁ።
በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ መካሄድ ጀመረ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከእስራኤል ባለሀብቶች ጋር በክልሉ የኢንቨስትመንት እድሎች ላይ እየመከሩ ነው።
አካባቢያዊ የተፈጥሮ ጸጋዎችና ምቹ ሁኔታዎችን ያገናዘበ የግብርና ልማት ስራ ለማከናወን የሚያስችል የግብርና ሽግግር ፍኖተ ካርታ ጥናት በመላው ሀገሪቱ በመከናወን ላይ ነው።
ከውጭ በሶሪያ የበቀል እርምጃ ሳይሆን ፍትህና ተጠያቂነት እንዲሰፍን የተባበሩት መንግስታት ድርጅት ጠየቀ።
ዜና ኢትዮጵያችን እንደቀጠለ ነው። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ሁናቸው ታየና ሀብታሙ ካሴ እንደ ቅደም ተከተላቸው ይጠብቋችኋል። ከደቂቃዎች በኋላ እንገናኛለን።